የአማራ ፓይፕ ፋብሪካ የውጭ ምንዛሬን ለማስቀረት ታልመው ከተቋቋሙ መካከለኛ ፋብሪካዎች ውስጥ አንዱ ነው። ፋብሪካው የፕላስቲክ ቱቦዎችንና ለአበባና ፍራፍሬ አምራቾች የሚያገለግሉ የ green house ግብዓቶችን ማምረት የሚችሉ ዘመናዊ ማሽኖች እንዳሉት የገለጹት የፋብሪካው ዋና ስራ አስኪያጅ አቶ ወርቁ ባዩ፣ እነዚህ ዘመናዊ ማሽኖች ከውጭ ይገቡ የነበሩትን የፕላስቲክ ቱቦዎችንና የ green house ላስቲኮችን በሀገር ውስጥ ምርት መተካት በመቻሉ ከፍተኛ የውጭ ምንዛሬን ማዳን ተችሏል ብለዋል።
ሁሉም pipe ኦችና ላስቲኮች ከውጭ ነበር import የሚደረጉ የነበሩት፣ በከፍተኛ currency ነው የሚመጣ የነበር ማለት ነው። ይሄ ደግሞ እንደምታየው ይሄ በመርከብ ተጓጉዞ በተሽከርካሪ ተጓጉዞ ለሀገሪቱ address የሚደረግበት ሁኔታ አልነበረም። ይሄ አሁን በሀገር ውስጥ ጥሬ እቃውን አምጥተን ስናቀርብ ከግማሽ በላይ currency ይቀንሳል። ለማጓጓዝ ቀላል ነው። ለሁሉም ተደራሽ ነው። ማንኛውም የ water የውሃ ልማት ፕሮጀክት እዚህ ጋር እኛ ready አድርገን እንጠብቃለን። እነሱ እያጓጓዙ እየወሰዱ ለግድብም ለከተሞች ንጹህ መጠጥ ውሃ አቅርቦትም ለፋብሪካዎች የምንበለው ለተጠቃሚ በጣም ምቹ ሆኖ የተቀመጠ ነው ማለት ያን ሁሉ ጨርሰን እኛ ስለምናቀርብ፣ ስለዚህ የሀገሪቱ ያልተጠቀምንበትን የውሃ ዘርፍ መንግስት ይህንን ለመጠቀም የያዘውን እቅድ ለማሟላት ታስቦበት የተቋቋመ ፋብሪካ ስለሆነ ይህንም በብቃት እያቀረበ ያለ ነው ብሎ መናገር ይቻላል።
ፋብሪካው በኤሌክትሪክ መቆራረጥና በዶላር እጥረት ምክንያት በሙሉ አቅሙ ማምረት እንዳልቻለ የገለጹት ዋና ስራ አስኪያጁ፣ የሚገቡት ውስን ጥሬ እቃዎችን ወደ ምርትነት ለመቀየር በሚደረገው ሂደትም የሚከሰተው የኤሌክትሪክ መቆራረጥ ፋብሪካውን ለጥሬ እቃና ምርት ብክነት እየዳረገው ነው ብለዋል። በመሆኑም ችግሩን በቅርቡ ለመቅረፍ ከኤሌክትሪክ አገልግሎት ጋር እየተነጋገሩ እንደሆነ ነው የገለጹት። ፋብሪካው ጥራት ያላቸው ቱቦዎችንና ለአበባና ፍራፍሬ አምራቾች የሚያገለግሉ የ green house ግብዓቶችን እያመረተ ከሀገር ፍጆታ አልፎ ለምስራቅ አፍሪካ ሀገራት ተደራሽ ለማድረግ እየሰራ እንደሚገኝ ጠቁመዋል። መንግስት የኢንዱስትሪው ዘርፍ ችግሮችን ለማቃለል እየተገበራቸው ከሚገኙ የመፍትሄ እርምጃዎች መካከል በቅርቡ ይፋ የተደረገው የኢትዮጵያ ታምርት ሀገራዊ ንቅናቄ ተጠቃሽ ነው።
እነዚህን ምርቶች በአይነትም በጥራትም በስፋትም ነው የሚያመርተው ፋብሪካው። ስለዚህ እንደውም ቅድም ያልገለጹት።